በናዝሬቱ ጌታ በኢየሱስ ስም ኔትወርክህን አልዘጋው፣ ግን እዚህ ስልክ ላይ ከኔትወርክ ውጭ የሚሰራ ነገር ሁሉ በኢየሱስ ስም ዛሬ አበላሸው።
ይበላሽ። አሜን።
ግንባሯ ላይ ስም አየው፣ ስሙ ላይ ደግሞ ድግምት ፀሐይ የሚል ስም አየው።
ፀሐይ ነኝ።
የተደገመብሽ ድግምት ሽባ ትሁን የተባለው ፈረሰ። ስለ ሆስፒታል ምን ታውቂያለሽ?
አልሄድም፣ ላንተ ያሳያለሁ እንጂ ለሰው አላሳይም።
አበራሽ የምትባል ሴት ታውቂያለሽ?
ራሴ ነኝ።
ቆም እስኪ። In the name of Jesus። ብቻዬን ነኝ ትላለህ፣ ሰው የለኝም ትላለህ፣ እንዴት አልፋለሁ ትላለህ።
እውነት ነው።
እግዚአብሔር ያሳልፋል። አሁን አንተ እንዲህ ብለህ ትዘምርልኛለህ። ሁል ጊዜ የማይሰለቸኝ ስሙን ስሙልኝማ።
በኢየሱስ
ያዘው ሙሌ፣ ያዘው፣ ያዘው፣ ያዘው። የዚህ መዝሙር ባለቤት ተገኝቷል። እሺ በልልኝ።
ሁል ጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጄ ምለው ጌታ ነው።
እዚህ ሰው ላይ ምን አይነት ቅባት አያችሁ? ምን አይነት ጸጋ?
የዝማሬ።
ምን አልከኝ ሙሌ?
የዝማሬ።
የዝማሬ።
Yes.
አልፏል አላለፈም?
ጥሷል፣ ጥሷል።
በደንብ ስማኝማ።
ከማለፍ
Come on, come on። ዛሬ እንደዚህ ይሆናል። ጠላት አይኑ እያየ ጆሮ እየሰማ ትዘምሪያለሽ፣ ትዘምራለህ፣ ትዘምራላችሁ፣ ትጀምራላችሁ፣ ትቀጥላላችሁ፣ ትጨርሳላችሁ።
አሜን። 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 አሜን።
አብዱ ትዕግስት ብታረግ፣ ብትጠብቀው ጌታን በስርዓት ከእሱ ጋር ብትኖር፣ አሁን ብርቅ ሆኖብሃል። ሰዎች ደግሞ የአንተ ነገር ብርቅ ይሆንባቸዋል። ግን አላቅም እንዲህ የሚያደርግ ነገር አለ። እንዲህ ብለህ ቁም። ለብዙ ኤርትራውያንና ኢትዮጵያውያን ለበረከት፣ ለፈውስ፣ ነፃ ለመውጣት፣ ለመፈታት ምክንያት አደርግሃለሁ አለኝ።
አሜን። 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 አሜን።
አንዳንዴ ሁኔታ ካያችሁ፣ ቤት ካያችሁ፣ ቤተሰብ ካያችሁ፣ ጓደኛ ካያችሁ፣ ነገር ካያችሁ ተበላሽ። ጠርቷል ሰማይ፣ አሜን ብለህ ተቀብላል። በቃ ሰማይን ማየት ነው ወዳጄ። ከአንተ የሚበልጥ ኮንቲነር ያህል ችግር አለ እኔ ላይ፣ አላየው አላየው። እሱን እንዳይ አልተፈጠረም የኔ አይን። በቃ ሰማይን እንዳይ፣ አምላኬን እግዚአብሔርን እንዳይ። አሜን አትልም? ይሁንልህ። ሁሉን ትተህ እሱን ካየ እንደገና ደግሞ ለአንደበትህ እግዚአብሔር ጠባቂ እንዲያኖርልህ ሁሌ ከጸለይክ፣ ከተጠነቀቅ።
Yes.
በነገራችን ላይ ሰው ለሚበላው ነገር ነው የሚጠነቀቀው፣ ለሚናገረው ነገር አይጠነቀቅም። በጣም ብዙ ጴንጤ ባለበት የቀጠለው ስንፍና ስለሚያወራ ነው። ባዶነቱን ስለሚያወራ፣ ብቸኝነቱን ስለሚያወራ፣ እንደማይችል ስለሚያወራ፣ እግዚአብሔር የማይከብርበትን ነገር ስለሚያወራ፣ ቅድስና ስለሌለው አንደበቱ ሲናገር እንደመጣለት ስለሚያወራ ብዙ ሰው ባለበት ነው ነገር አይቀየርም። ታውቃላችሁ፣ የምትበሉትን አትምረጡ፣ ግድ የላችሁ። በኢየሱስ ስም ይስማማችሁ። የምትናገሩትን ምረጡ። ስንፍና አትናገሩ። እስቲ እጅን በአፍ ላይ ጫንና በጌታ በኢየሱስ ስም በል።
በጌታ በኢየሱስ
ከዚህ በኋላ የስንፍና ንግግር አልናገርም።
አልናገርም።
የያዝኩት ጌታ በል።
የያዝኩት ጌታ እርሱ ከሁሉ ይበልጣል።
እርሱ ከሁሉ ይበልጣል። አሜን ላለ ይሆንልህ።
አሜን።
ይኸውልህ ዛሬ እግዚአብሔር ለብዙዎች በረከት እንደሚሆነው የሚናገረው ይሄ ታናሹ ሰው ማለት ነው። ከሙስሊም ቤት የመጣ ነው። እዚህ ቤት ወንጌል ሰምቶ ተመስክሮለት ጌታን የተቀበለ ሰው ነው። አሁን ደህንነት እየተማረ ነው ያለው። ጠላት ደግሞ እግዚአብሔር ያየለትን ስላየ ስንፍና እንደማይችል፣ እንደማይሰራ፣ እንደማይባረክ፣ እንደማይከናወን የሚያወራው።
Yes.
ወዳጄ ሁለት ጆሮ ስላለ ሁለት ነገር አይሰማም፣ አይሰማም። ያዙት እስቲ አንተ ጆሮ በሉት። በጌታ በኢየሱስ ስም ከዚህ በኋላ ዓለምን፣ ሰይጣንን፣ ክፉ ሰዎችን የራሴን ስንፍና እንዳትሰማ ከልክዬሃለሁ።
በጌታ በኢየሱስ ከዚህ በኋላ ዓለምን፣ ሰይጣንን፣ ክፉ ሰዎችን፣ የራሴን ስንፍና እንዳትሰማ ከልክዬሃለሁ።
ከዚህ በኋላ አንተ ጆሮ የእግዚአብሔርን ቃል ብቻ፣ የእግዚአብሔርን ድምፅ ብቻ ስማ።
ከዚህ በኋላ አንተ የእግዚአብሔርን
አሜን አላችሁ፣ ሆነላችሁ። የዚያን ጊዜ እግዚአብሔር አሳርፈሃለሁ አለ።
አሜን።
ባራቀ ጊዜ ይሄን ሰው እግዚአብሔር ሲገልጠው ታያላችሁ።
አሜን።
አንዳንዶች ከፈለጋችሁ አብራችሁት ፎቶ ተነሱ።
የኔ ከነ ምስክርነቱ ወንድም ዘርሽ የሚሰጠኝ ሰው እያለ ማለት ነው።
እሺ። እ?
አካውንቴ ምንም አልነበረውም።
እሺ።
ከዛ ልክ text ገባልኝ።
መቼ?
እዛን ሰዓት ቁጭ ብዬ እያለሁ።
አሁን
11።
ቅድም ጌታ ሚለን ሰማህ አይደል?
አዎ፣ ጠዋት text የመጣልኝ አለ።
ምን የሚል? አቤት።
አምላኬ እግዚአብሔር።
ዮሐንስ ወንጌል 13 34።
እሺ።
እርስ በርሳችሁ ተዋደዱ ዘንድ እንደ ወደዳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ።
Okay፣ እሱን ሚስጥር ደግሞ እኔ ለአንተ፣ ለሚስት፣ ለቤት፣ ለቤተሰብ እኔ በጆሮ ነግራቸዋለሁ።
እሺ።
ለምን አቆየዋለሁ? ነይ። እ? በቃ ይሄን ቃል በይ።
ፈተናል።
ሰኞ ዕለት አልቋል።
እርስ በርሳችሁ ምን በሉ? ያገኛችሁ። አብዱ፣ እዚህ ቤት ይሄ ጌታ ነው ያለው።
ወይ።
እኔ ላይ የሚሰራው ይሄ መንፈስ ነው። ይሄ መንፈስ አንተ ላይ ሊሰራ ነው። ስለዚህ እንዳይሰራ ደግሞ የሆኑ የሆኑ ነገሮች እየያዙ ነው። ስልክህን ስጠኝ፣ come on፣ ሞባይልህን ስጠኝ። በናዝሬቱ ጌታ በኢየሱስ ስም ኔትወርክህን አልዘጋውም፣ ግን እዚህ ስልክ ላይ ከኔትወርክ ውጭ የሚሰራ ነገር ሁሉ በኢየሱስ ስም ዛሬ አበላሸው።
ይበላሽ። አሜን አሜን።
እ?
ይበላሽ።
ምን አንቺ የምታውቂው ነገር አለ?
ይበላሽ።
ምን ታውቂያለሽ?
አዋቃለሁ።
አንቺ ምን ታውቂያለሽ? ጌታን በይ።
ጌታ ነው።
እሺ።
አዎ።
አንተስ?
በደንብ አውቃለሁ።
በደንብ ታውቃለህ አይደል?
ይበላሽ።
Okay። የእግዚአብሔር ሐሳብ ያለበት ሰው፣ የእግዚአብሔር ፕሮግራም ያለበት ሰው ታውቃላችሁ፣ የሚያምርበት መጸለይ፣ ማንበብ፣ መንበርከክ፣ መዘመር፣ ማምለክ።
አሜን። አሜን።
ይኸውልህ ይሄ ስልክ የሆነ ብር ያመጣል ስትል የሆነ ብር ሲወስድብህ ነው ማለት።
ይወስዳል። አዎ።
እ?
ይወስዳል።
እውነት ነው።
ያዥው። ከዛሬ ጀምሮ ይቺን ሚስት ባሰማት፣ ባትታዘዛት፣ እምቢ ብትላት፣ እስከ ዛሬ እምቢ እያልካት ነው፣ አልታዘዝክም እያልኩ አይደለም።
አይ ታዝዣለሁ።
ትታዘዛለህ፣ አውቃለሁ። ከዚህ በኋላ ግን አንድ ስልጣን ልሰጥሽ ነው። አብዱ ሞባይል ይዞ በተቀመጠ አጋጣሚ ሁሉ የማየት መብት ሰጥቼሻለሁ።
እሺ።
እ?
እሺ።
ስልክ ከመደወል፣ social media አንዳንድ ነገር ከማየት፣ የማወራው ነገር እየገባሽ ነው አይደለ?
አዎ። አዎ። ገብቶኛል፣ ገብቶኛል።
እና ከመደወል ከመነጋገር ውጪ ወይ Bible ከማንበብ ከመጻፍ ውጪ ሌላ የማትፈቅጂውን ወይም ጌታም የማይወደውን ነገር ሲያደርግ ካየሽ የመንጠቅ ስልጣን ሰጥቼሻለሁ።
በጣም። እሺ፣ አሜን።
አሜን።
እንደውም ከፈለግሽ አግቺበት። ለአንድ ሳምንት ለሁለት ሳምንት መብትሽ ነው።
እሺ።
በቃ።
ደግሞ
ትስማማላት? ትስማማ?
እስማማለሁ። ትላንት ራሱ እያልኩ ነበር።
አፈንዳው።
ሌሊት 8 የሆነ ጉዳይ ተነስቼ ሌሊት ማለት ነው።
እሺ።
ዘዳግም 28 ሙሉ አነበብኩትና በቃ የኔ ትእዛዝ ባትጠብቁ እንዲህ እንዲህ ትሆናላችሁ ምን ደነገጥኩና
ገና እኮ አዲስ ጴንጤ እኮ ነው። እዚህ ቤት እኮ ነው ጥምጣሙን የጣለው።
ቀሰቀሰኝና ይሄንን አነብልሻለሁ አለኝ። እኔ በእንቅልፍ ልቤ ነበርኩኝ። እሺ ብዬ ሰማሁ። አሜን የሚያስፈልገውን አልኩ፣ የማያስፈልገውን ደግሞ በኢየሱስም እያልኩ እንትን እያልኩ ነበርና ከዛ ተነሽና አለኝ ለነቢይ አንትዬ እንጸልይ አለኝ።
አሁን አንድ ነገር ብቻ መስክሩልኝ በጌታ። ቅድም እዚህ ጋር ቆሜ ለዚህ ሰው የነገርኩት መልእክትና ማታ የእግዚአብሔር መንፈስ ለሱ የገለጠለትን ቃል እስቲ አሰላስሎ ምን ይመስላል? ይለያያል።
ነው።
የእግዚአብሔር ሰው አሁን የምነግረውስ መገለጥ እግዚአብሔርን ያለ ሰው፣ እግዚአብሔርን የሚወድ ሰው እግዚአብሔርን መፍራት አለበት፣ መታዘዝ አለበት።
አንድ ነው።
ይህንንና ያንን ብታደርግና ብትታዘዝ ይህንንና ያንን ምን ትላለህ? የምድርን በረከት ትበላለህ ይላል መጽሐፍ። እሱን አለኝ ጌታ አለ። ምንድን ነው የምትፈልገው አብደት? ከዛ ስርዓት ፈቶ ጌታ ለብዙዎች እኮ መጽናኛ ሊያደርግ ነው። ትግል አለ፣ ክርስትና ተግዳሮት አለው።
አዎ ብያለሁ።
ጌታ ምስክሬ ነው።
የዛሬ 2 ሳምንት እኔ ባጨስ ብጠጣ ይሻለኛል አልኩ። በቃ ሁሉ ነገር ተግዳሮት ሆነብኝ። እንደዚህ ሲጠጋጋ
እንደዛ ብሎኝ እኔ ደግሞ አንተ ጉባኤ ሄደህ የምታጽናናው ሰው አለ እንዴ? ለራስህ ነው የምትሄደው፣ ከፈለክ ሄድ አልኩት። እውነት።
አያችሁ፣ እንዳይገለጥ ነው የሚፈልገው። ያዝ ጎተት ሸብ እያደረገ እዛ ዓለም ላይ ያለው ጊዜያዊ ደስታ ነው፣ ይሄኛው የዘላለም ደስታ ነውና ለምን አይርብህም? ለምን አይጠማም? የፈለገ ነገር ለምን አይሆንም?
አልኩ እኮ።
እመነኝ፣ እመነኝ። ሰዎች
ወንድም ትግሉ ባለፈው ቀላብኝ ዲያስፖራ መሰል ካለኝ እሑድ ቀን ወንድም ትጉ በር ላይ ትግሉ።
ማ? እሺ። እሺ።
ከዛ አዎ ምንም ባይኖረኝ እንኳን ጌታ አለኝ አልኩት።
ሁለታችሁ ተንበርከኩ። ነይ ዲቦዬምሽ በጌታ በኢየሱስ ስም በሉ። ከዚህ ሰዓት ጀምሮ የማይሄድ በረከት ወደ ቤታችሁ ይግባ።
አሜን።
የማይሄድ ሰላም ወደ ህይወታችሁ ይምጣ።
አሜን።
የማይሄድ ደስታ በእናንተ ላይ ይሁን።
አሜን።
ያያችሁ ሁሉ ይረፍባችሁ።
አሜን።
እናንተ ማረፍ አይደለም ለብዙዎች ማረፊያ ያድርጋችሁ።
አሜን።
በኢየሱስ ስም ባረኳችሁ። እየተባረካችሁ ለበረከት ሆኖ የእጆች ስራ ሁሉ ይባረኩ።
አሜን።
የሚፈልግ አያግኝ፣ የሚያስፈልግ ሁሉ በተአምራት ይዘጋጅ።
አሜን። አሜን።
ተፈጸመ። እግርሽ በኢየሱስ ስም አሁን ይፈወሳ። ከፍ አድርጊዋ። በናዝሬቱ ጌታ በኢየሱስ ቁሚ፣ ቁሚ። ፈውስሽን ተቀበይ። ምን እንዳየው ታውቃላችሁ? ግንባሯ ላይ ስም አየው። ስሙ ላይ ደግሞ ድግምት አየው። ፀሐይ የሚል ስም አየው።
አዎ ፀሐይ ነኝ።
የተደገመብሽ ድግምት ሽባ ትሁን የተባለው ፈረሰ። ሂጂ ተከናወኝ። ጊዜ ይህቺ ሴት ቆማ ስታገለግል ስትሰብክ ካላያችሁ ጌታ ከኔ ጋር የለም።
አሜን። ሃሌሉያ። አሜን።
የቱን አልፋ፣ ሁኔታውን አልፋ፣ ችግሩን አልፋ፣ ሰልፉን አልፋ፣ ሟርቱን አልፋ፣ መተቱን አልፋ፣ አስማቱን አልፋ
ኢየሱስ ይችላል። አሜን።
የልጅነትሽ አምላክ እግዚአብሔር አልተውሽም አለኝ።
አሜን።
አልጥልሽም አለኝ።
አሜን።
አላሳፍርሽም አለኝ። ቤትሽን፣ ልጆችሽን፣ ትዳርሽን በእጆቼ ደግፌያለሁ።
ኢየሱስ አሜን።
አትወድቂም።
አሜን። አትለኝም አባ።
ብልጭልጩ፣ ወርቁ፣ ብሩ፣ ምናምኑ፣ ግርግሩ ካለበት ቦታ ነይ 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 አልኳት አለ። እጇን ያዝኩና እንደዚህ ነይ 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 አይመጥንሽም፣ ውጪ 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 ብዬ አወጣኋት አለ። ወደ ልጅነት ልቧ፣ ወደ ልጅነት ፍቅሯ፣ ወደ ልጅነት አምላኳ ወደ እኔ ጠራኋት አለኝ እግዚአብሔር። ላልተዋት ላለቃት ይዣታለሁ አለ። ላላሳፍርሽ ከአንቺ ጋር መሆኔን ሰዎች እስኪያዩ ድረስ እገለጥብሻለሁ።
አሜን። አሜን።
ተፈጸመ በሉ እስቲ።
አሜን።
ቆሚ። አንቺ ማን አለኝ አልሽ? ጌታ አለ። ማን አለ?
ብያለሁ።
ስለ ሆስፒታል ምን ታውቂያለሽ?
ያመኛልና አልሄድም፣ ላንተ ያሳያለሁ እንጂ ለሰው አላሳይም ብያለሁ።
ለማን አሳያለሁ አለች? ለአንተ አሳያለሁ እንጂ ምን አልልም። አምናለች አላመነችም? ይሰምርላታል አይሰምርላትም? ይሳካላታል አይሳካላትም? እስቲ እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሏት። ከዚህ ሰዓት ጀምሮ ሰውነትሽ ድኖ ይቀር።
አሜን። አሜን።
ፈጽሞ በሏት። ተፈውሰሽ ቅሪ።
አሜን። ኢየሱስ
ማለቴ ሰው የማስለቀስ ፕሮግራም የማስደንገጥ ፕሮግራምም የለኝም፣ ግን አንቺ ላይ የመጣውን እግዚአብሔር ሰበረው።
አሜን።
አበራሽ የምትባል ሴት ታውቂያለሽ?
ራሴ ነኝ።
አቤት።
ራሴ ነኝ።
ፈውስሽን ተቀበይ በኢየሱስ ስም። ተፈጸመ።